ብሎሃል ወይ?
እንደ እየነገርኩህ እኮ ነው እኮ።
የቱ ጋር ነው ያለው? ተገዙኝ ወይንም አምልኩኝ ያለው ኢየሱስ?
ዮሐንስ ወንጌል 16 6 14:6 ላይ ማየት ትችላለህ።
ምን ይላል እሱ ጋር? ተገዙኝ አምልኩኝ ይላል።
እኔ ሕይወት ነኝ ይላል። እኔ መንገድ ነኝ ይላል። በእኔ በቀር ወደ አብ ልትመጡ አትችሉም ይላል። ስለዚህ ምን ማለት ነው?
ተገዙኝ አምልኩኝ ብለዋል ወይ ነው ጥያቄው። ድገም እስኪ፣ ምን አልኩኝ? አሁን
በእኔ በቀር አትመጡም ካለ በምኑ ጋር ካልተገዛን በምኑ ጋር እንሄዳለን? በሱ
አልጠየቅኩም። እሱ እኔን ተገዙኝ አምልኩኝ ብለዋል ወይ?
Straight forward እያወራው እኮ ነው bro። መልስ የለም አይደለም። እኔ መንገድ ነኝ ካለ ወይ ለምን
ስንት አምላክ አለ ብለህ ነው የምታምነው?
ቆይ ይሄ ነዋ። ስንት ጊዜ እንደምጠይቀኝ አላውቅም። እንግዲህ አንድ የጠየቀኝ ይሄ ሳይመ ሌላ ሌላ።
ለመጀመሪያ ጥያቄ ምንድን ነው? እግዚአብሔር ልክ ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ ወይ? የለም። ነቢያቶች ክርስቲያን ሁኑ ብለዋል ወይ? የለም። ቀጥሎ ደግሞ አሁን ኢየሱስ ክርስቶስን ማምለክ የክርስትና እምነት እንግዲህ መሰረታዊ እምነታችን ነው አይደለ? ክርስቶስ ይሄን ነገር ፈልጓል ወይ? ከእናንተ አምልኩ፣ እኔን አምልኩኝ ተገዙኝ ብሏል ወይ? የለም። እሺ ልቀጥልልህ። አንተ አምላክ ነው ወደ ቢሮ ትሄድ ነው አይደለ? እሺ ስንት አምላክ አለ ብለህ ነው የምታምነው ሚኪ? ስንት አምላክ ነው ያለው?
አንተን እኮ እንዳልጠይቅ እያደረከኝ እኮ ነው። አስር የቱን ልጠይቅ ልመልስልህ?
ስንት አምላክ አለ?
የቱን ልመልስልህ? አንተን የነቢያት ያልኩህን ልመልስ፣ የክርስቲያኖቹን ይመልስልህ፣ የቱን ልመልስልህ?
በቃ ስንት አምላክ ነው ያለው በክርስትና?
አንድ አምላክ አለ።
በጣም ጥሩ። ያ አንድ አምላክ በድንግል ማርያም ማህፀን ውስጥ ተጸንሷል ወይንስ አልተጸነሰም?
በስጋ መጥቶ yes።
ያ አንድ አምላክ ተጸንሷል አይደለ? በድንግል ማርያም ማህፀን ውስጥ?
Of course.
በጣም ጥሩ። ከተጸነሰው አምላክ ውጭ ሌላ ያልተጸነሰ አለ ወይንስ የለም?
በስጋ መጥቶ አልኩህ እኮ።
ከተጸነሰው አምላክ ውጭ ያልተጸነሱ ሌሎች አሉ የሉ? ሌላ ብዬ ሌሎች።
ይህንን ለማስረዳት በጣም ብዙ እንትን ይፈጃል። Anyhow እግዚአብሔር አንድም ሶስትም ነው ብለን እናምናለን እኛ።
እግዚአብሔር አንድም ሶስትም ነው የሚል ቃል የቱ ጋር ያገኘው?
ራሱን of course እሱን ከመጽሐፍ ቅዱስ እንመለከታለን። ማሳያ ብዙ አለ።
እንመልከተው፣ አሳየኝ። እግዚአብሔር አንድም ሶስትም ነው ብሎ ያስተማረ አንድ ነብይ ስጠኝ መጽሐፍ ቅዱስ ላይ።
Okay፣ መጽሐፍ ቅዱስ ዮሐንስ ወንጌል 1 ላይ እንሄዳለን።
እዚያ ጋር እግዚአብሔር አንድም ሶስትም ነው ይላል።
ምንድን ነው የሚለው ቃሉ? አንብበው ታውቃለህ?
ያልከው የለም። እግዚአብሔር አንድም ሶስትም ነው ይላል።
ምን ይላል? በመጀመሪያ ቃል ነበረ ይላል።
እኮ። ስለዚህ እግዚአብሔር ሶስትም ነው ግን አይልም።
ወይ ማንበብ ነው። አንተ እስቲ 5 ሲደመር 5 10 ነው ትላለህ አይደለ? 6 ሲደመር 4 ስንት ነው?
ነው ብሎ ያስተማረ ማን ነው?
ምን ያልከኝ?
እግዚአብሔር አንድ ነው ብሎ እንጂ መጽሐፍ ቅዱስ ያስተማረው አንድም ሶስትም ነው ብሎ አንዲትም ቦታ አላስተማረም።
Well፣ የሚሰራበት አንድም ሶስትም ነው ብሎ እንድታምን የሚያደርግ ቁልጭ ተደርጎ የተጻፈ አለ እኮ። ያንን ነው እኛ የምንከተለው።
እግዚአብሔር አንድም ሶስትም ነው ብሎ ያስተማረ ነቢይ፣ የመጀመሪያው ነቢይ ማን ይባላል?
መንፈስ ቅዱስ ራሱ።
መንፈስ ቅዱስ ነቢይ ነው?
የእግዚአብሔር ነው ራሱ መንፈስ ቅዱስ። መንፈስ ቅዱስ ራሱ አስቀምጧል።
ነቢያቶች ግን አላስተማሩም። ስለዚህ የነቢያት መንገድ አይደለም ማለት ነው። መጀመሪያ
ተናግረዋል። ነቢያቶችም ተናግሯል ብዙ ቦታ ላይ።
ነቢያቶች የመጀመሪያው ነቢይ ማን ይባላል ስሙ? እግዚአብሔር አንድም ሶስትም ነው ብሎ ያስተማረው።
የለ፣ ዝም ብለህ እንትን ብዙ አይነት እንትን እየፈጠርክ ነው። አሁን ከ context ኣችን እየወጣህ ነው። ይሄ ለእንትን ነው።
ማስረጃ ምናምን። እሺ ዮናታን ሰላም፣ እንዴት ነህ?
ሰላም፣ እንዴት ናችሁ? እሱ
ነው ደህና ነህ?
አለሁ። ጥያቄ ነበር።
ጥያቄ ምንድን ነው?
ምን አልከኝ?
ጥያቄ ምንድን ነው?
Okay፣ በእስልምና ህጻናት ማግባት ይቻላል? Period እያላዩ ህጻናት።
ምን አይነት ህፃን?
Period እያላዩ ህጻናት።
ለአቅመ አዳም፣ ለአቅመ ሔዋን፣ ይቅርታ፣ ለአቅመ ሔዋን ያልደረሱ ህፃናቶችን ማግባት አይቻልም።
ያ period እያላዩ ህፃን ለአቅመ ሔዋን ትደርሳለች?
ህፃን ስትል ምን ለማለት ነው? ለአቅመ ሔዋን ያልደረሰች ህፃን ከሆነ አይቻልም።
አቅመ ሔዋን ማለት period ንም ያካትታል።
Period አንደኛው እሱ ብቻውን አይደለም። Period ላይ ላትደርስ ትችላለች፣ መስፈርት አይደለም እሱ። ለምሳሌ ከአዳምጥ ስንት መስፈርቶች አሉት?
አንዱ መስፈርት ነው ግን።
እሺ ዘርዝርልኝ እነሱ።
አቅመ ሔዋን ካልከኝ okay። እሺ።
ለአቅመ ሔዋን መድረስ ስንት መስፈርቶች አሉት? ዘርዝራቸው።
አይ፣ ስንት ናቸው ከተባለ ብዙ ሊሆኑ ይችላል፣ ግን በአካሏም መድረስ አለ፣ ብዙ አለ። ቆይ አንዴ ስመኝ።
ጥቀሳቸው፣ ስንት ናቸው?
ብዙ አለ። አንዴ ስመኝ፣ ሁሉንም ልጠቅስልህ አልችልም።
አታውቃቸውም አይደለ? ነፃ ነሽ ከዚህ አታውቃቸውም።
ልመልስልህ እኮ ነው። ሳልመልስ እንዴት ነው አታውቅም የምትለኝ?
ስንት ናቸው?
አንድ ሴት period ካየች፣ እንደዛውም አይምሯ ከበሰለ እና ደግሞ physically ም ያደገች ከሆነች ለአቅመ ሔዋን ደረሰች ተብሎ ይነገራል ማለት ነው።
ማስረጃ ሳይ የት ጋር ነው ያገኘውን? አክፈት።
የምን ማስረጃ?
ለማይ ማስረጃ።
የምን ማስረጃ?
አሁን ለተናገርከው።
ቃሉን እኮ የተረጎምኩት አቅመ ሔዋን የሚለውን። አይ ልክ አይደለም የምትል ከሆነ እስቲ አብራራው።
ና አሳየኝ። አሁን ለተናገርከው ማስረጃ ክፈት።
አቅመ ሔዋን አማርኛው እንዲህ ነው እያልኩ ነው።
ክፈትና አሳየኝ። የቱ ጋር ነው ይሄን ያገኘው? የሆነ
ምን ከፍቼ ማሳየ?
አሁን ለተናገርከው እነዚህን ሶስቶችን መስፈርቶች ለአቅመ ሔዋን ለመድረሷ።
ሶስቶቹን ሶስት ብቻ ነው አላልኩም፣ ግን እነዚህ መስፈርት ናቸው እያልኩ ነው። አቅመ ሔዋን ሲል እነዚህን ያካትታል።
በጣም ጥሩ። እነዚህ እንደሚያካትት ለአቅመ ሔዋን ለመድረስ ማስረጃ ከፍተህ አሳየኝ።
ምን አይነት ማስረጃ የምከፍትልህ እኮ የምለው?
አሁን ለተናገርከው የፈለግከው እንደው ማስረጃ ይሁን ከፍተህ አሳየኝ።
አቅመ ሔዋን ምን ማለት ነው? እሱ
እየጠበቅንህ ነው። ኧረ እባክህን የተጻፈ
አቅመ ሔዋን ማለት ምን ማለት ነው?
አትችልም አይደለ? ተናገርከው።
አቅመ ሔዋን አንተ ያልከው ልክ አይደለም የምትል ከሆነ
ጦጣ እንደዚህ ናቸው። እኔ ቤት መታችሁ ወላሂ ላዚም የክርስቲያን ተሳዳቢዎች እዛ ከፍታችሁ ጦጣ ነው የምትሆኑ። ልክ እንደዚህ ያለምንም እውቀት ባዶ አድርጌ ነው የምልካችሁ። ተናገር አይደለ? አሁን ከፍተው አሳይት ማስረጃ፣ የምንም ነገር ማስረጃ እንደው ስጠኝ አልኩት። እንደ ከእስልምና ከየትም ሊያመጣ አይችልም፣ እርግጠኛ ስለሆንኩ ነው። እንደው የምንም ነገር ማስረጃ እንደው አሳየን፣ ችግር የለውም። ከዛ እኔን ወደ መጠየቅ መለሰ፣ እንደገና ተመለሰ። ምን ይሻላችኋል? ያለ እውቀት አታውሩ። ልክ ካወራቸው ደግሞ ማስረጃ አምጠው። የመጀመሪያው እንዲሁ የተፈላሰፈ፣ እነዚህም እንደዚህ ሁሉም ተሳዳቢ ዲያቆኖቻቸው ቢመጡ ልክ እንደዚህ ጦጣ እንደሚሆኑ ስለሚያውቁ ነው እዚህ ቤት የማይገቡት። ለሚያወሩት ወሬ ማስረጃ የትም አያመጡ። ወዴት እንደሚሄድ ስላወቅኩት ነው። እነዚህን እስኪ ጥቀሳቸው ያልኩት ጠቀሳቸው አይደለ? ከየትም እንደማያመጣቸው ስለማውቅ ነው ማስረጃ ወጣ ብዬ ትልቁ ላይ ያደረግኩ። ሁሴን ጥያቄ ጠይቆ መልስ ያለውን ጥያቄ አይጠይቅህም። ሁሴን መልስ ያለውን ጥያቄ አልጠይቃችሁም። መልስ እንደሌላቸው ስለማውቅ ነው ጠይቄ ትልቁ ላይ የማደርገው። ደፍራችሁ ወጥመድ ውስጥ ትገባላችሁ። የሌለህን ነገር ትናገራለህ። ልክ ማስረጃ አውጣ ስትባል ጊዜ ባዶ ትሆናላችሁ። ያለ እውቀት አታወሩ። ያለ እውቀት እያወሩ ነው እየሸወዷቸው ያሉ አስተማሪዎቻችሁ። ወላሂ ላዚም የብሬ ነው የምላችሁ። ገብታችሁ ሁሴን ቤት እስኪ ጊዜ የምትቀደዱትን አውሩ በሏቸው። ልክ እንደዚህ ባዶ ሆነው ሲሄዱ ታያቸዋላችሁ። የዛ ያን ስለሚያውቁም ደፍራ አይመጡም። ለማንኛውም ከዙሁር እስከ አስር ሁልጊዜ የምንማማረው